ሰላም ጤና ይስጥልኝ። ይህ ኢትዮ ኦንላይን። በዛሬው ቪዲዮ ቦርጭን ለማጥፋት የሚረዱ በቤት ውስጥ የሚሰሩ ውህዶችን ይዤ መጥቻለሁ። እንደምትወዱት ተስፋ እያረኩ እስከ መጨረሻው እንድትከታተሉን እጋብዛችኋለሁ። በመቀጠል የማሳያችሁን በቤት ውስጥ የሚዘጋጁ ውህዶችን በመጠቀም ቦርጭን ማስወገድ ትችላላችሁ። አንደኛ፣ ሎሚና ውሃ። ሎሚና ውሃን ቀላቅሎ መጠጣት ቦርጭን እንድትቀንሱ ይረዳችኋል። ሎሚ በውስጡ ቫይታሚን ሲ እና citric acid ን የያዘ ስለሆነ ቦርጭን ለመቀነስ ይረዳል ማለት ነው። አዘገጃጀቱም ግማሽ የተቆረጠ ሎሚን አንድ ብርጭቆ ውሃ ውስጥ መጨመር እና ለ5 ደቂቃ ያህል ካዋሃድነው በኋላ መጠጣት። ይህን ውህድ መጠጣት ሰውነታችሁ ውስጥ የተከማቹ ማንኛውም መርዛማና ቆሻሻ ነገሮች እንዲወገዱ ያደርጋል። ሁለተኛ፣ የዝንጅብል ሻይ። የዝንጅብል ሻይ መጠጣት ራስ ምታትንና ጉንፋንን ከማዳን አልፎ ቦርጭን ለመቀነስ ይጠቅማል። ዝንጅብል ባለው ስብን የማቅለጥ ኃይል ቦርጭን ለማጥፋት ይጠቅማል። አዘገጃጀቱ ሁለት የዝንጅብል ራስን በማዘጋጀት አድቅቆ መክተፍ፣ 4 ኩባያ የፈላ ውሃ ማዘጋጀት፣ 2 የሾርባ ማንኪያ የሎሚ ጭማቂ ማዘጋጀት እና 2 የሻይ ማንኪያ ማርን ማዘጋጀት። የከተፋችሁትን ዝንጅብል ውሃ ውስጥ መክተትና ለ10 ደቂቃ ያህል ከድኖ ማስቀመጥ። ከዛ አጥልሎ ማውጣት። ካወጣችሁት በኋላ ያዘጋጃችሁትን ማርና ሎሚ መጨመርና ማዋሃድ፣ በመቀጠልም መጠጣት። ሶስተኛ፣ አረንጓዴ ሻይ። አረንጓዴ ሻይ ቦርጭን ከማጥፋት ባለፈ ቆዳችንን አብረቅራቂ ያደርገዋል። አረንጓዴ ሻይ ከፍተኛ የ antioxidant ይዘት ያለው በመሆኑ ጤናን በመጠበቅ አኳያ ከፍተኛ አስተዋጽኦ አለው። በቀን 3 ብርጭቆ አረንጓዴ ሻይ መጠጣት ቦርጭ እንዳይፈጠር ይከላከላል። አራተኛ፣ ቃሪያን መመገብ። ምግብ በምንመገብበት ጊዜ ቃሪያን አብዝቶ መጠቀም በሰውነት ውስጥ ያለውን ካሎሪ በማቃጠል ቦርጭን እንድንቀንስ ያደርጋል። በተጨማሪም ዝንጅብልንና ቃሪያን አንድ ላይ መጠቀም ስብን በፍጥነት ለማቅለጥ ይረዳል። ከላይ የጠቀስኩላችሁን እነዚህን ቀላል ድርጊቶች በማድረግ ከቦርጭ መገላገል ትችላላችሁ። ሰላም፣ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። ከዛ ከጎን የምትገኘውን የደውል ምልክት ንኩ። ከተመቻችሁ like አድርጉ። አስተያየታችሁንም በ comment አድርሱን። ስለተመለከታችሁን እናመሰግናለን። ቻው ቻው።